የጠፋብንን ለመፈለግ በመጀመሪያ ደረጃ የጠፋብንን ማወቅ አለብን። የት እንደጠፋብን ማወቅ አለብን። በጣም መሰረታዊው ነገር ስለጠፋብን ነገር ሲታሰብ መሰረታዊ ነገር ሁለት ነገር ነው። ምን እንደጠፋብንና የት እንደጠፋብን ማወቅ አለብን። ምን እንደጠፋብን ካላወቅን ምን እንደምንፈልግ አናቅም። የት እንደጠፋብን ደግሞ ማናቅ ከሆነ የስፍራ ስህተት ስለሚኖር መቼም ከምንፈልገው ነገር ጋር መገናኘት አንችልም ብለን እግዚአብሔር ሰው ጠፍቶበት ሰው ፍለጋ መጣ። ሰው ሆኖ ሰው ፍለጋ መጣ። የመጣው ወዴት ነው? ወደ ዓለም ነው የመጣው። ለምን? የጠፋው ሰው የት ስለነበረ ብለናል። በዚህ ዓለም። እግዚአብሔር ሰው ጠፋበት ብለን ስንማር ሳምንት ምን አይነት ሰው ነው የጠፋበት ብለናል። የሚራመድ የሚመላለስ ምናምን ሰው ሳይሆን በራሱ መልክ የተፈጠረው ሰው። እግዚአብሔር ሰው ብሎ የሚለው በመልኩና በአምሳሉ የፈጠረውን ስለሆነ ኃጢአት ደግሞ የሰውን መልክና አምሳል አበላሽቶ ሰውን ከእግዚአብሔር ፊት አጠፋ። ስለዚህ እግዚአብሔር የጠፋበትን ፍለጋ ሰው ሆኖ መጣ። በኢየሱስ ክርስቶስ በኩል መጣ። የጠፋበት ሰው ነበር፣ ወደ ሰው መጣ። Address ኡን ያውቃል። ሰውን አገኘ፣ ወደ ነበረበት ክብሩ መለሰው የሚለውን ሐሳብ ተመልክተን የጠፋብንን ለመፈለግ አንደኛው፣ ሌላኛው እኛ ደግሞ ማድረግ ያለብን ነገር መጮሁ ነው ብለን ነበር። ሌላው የዘጋ ነው ስንዘጋው ትምህርታችንን የመጀመሪያው በጠፋብን አቅጣጫ ላይ አንዱ ምንድን ነው ብለናል? መጮሁ ነው። እንደውም ሁለተኛ ነገሥት ምዕራፍ 6 ላይ ያለውን ቃል ነበር አንስተን ስናይ የነበረው። ምሳር ነው የጠፋበት። የጠፋበትን አቅጣጫ አይቷል፣ ጮኸ። ከዛ ከጮኸ በኋላ የእግዚአብሔር ሰው ምንድን ነው ሲለው ምሳሬ ጠፋ አለው። በየት በኩል ጠፋ ሲለው በዚህ በኩል ነው የጠፋው አለ። ስለዚህ የእሱ መጮህ የእግዚአብሔር ሰው እንዲሰማው አደረገው። ከዛ በኋላ መለኮታዊ መልስ እንዲመጣ አደረገ። ኢየሱስ ክርስቶስ ጌታ። ብዙ የሚጠፉብን ነገሮች መንፈሳዊ ስለሆኑ ጩኸታችን መለኮታዊ መልስ እንዲመጣበት ያደርጋል። ለምን? በእግዚአብሔር ዓለም ውስጥ የማይቻል ነገር ስለሌለ። ኢየሱስ ጌታ። እስቲ እንደዚህ በሉ፣ በእግዚአብሔር ዓለም ውስጥ በሉ እስቲ የማይቻል ነገር የለም በሉ እስቲ። ስለዚህ በየት በኩል ነው የጠፋብህ ሲለው በዚህ ብሎ ሲያሳየው እንጨት ጥሎበት ነው ምሳሩ የተሳበው። እንጨት ነው ብረት የሳበው። በእግዚአብሔር ዓለም ውስጥ ይቻላል። እስቲ ይቻላል በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። ይህንን የመሰሉ የተወሰኑ ነጥቦችን ሳምንት ስንመለከት ነበር። ዛሬ መነሻችንን በሉቃስ 15:8 ላይ አድርገን አንድ መሰረታዊ እውነት አብረን እናያለን። መጽሐፍ ቅዱሶቻችሁን በሉቃስ 15:8 ላይ።
ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል።
አሜን። እስቲ አሜን በሉ እስቲ። እንግዲህ በዚህ ስፍራ ላይ የሉቃስ ወንጌል ምዕራፍ 15 ምን ብሎ ነው የሚነግረን? ቁጥር 8 እና 9 10 ድሪም ስላላት አንድ ሴትዮ ይናገራል። ስንት ድሪም ነው ያላት? 10 ድሪም ነው ያላት። እቺ ሴት 10 ድሪም ያላት ሴት ናት። ነገር ግን ከድሪሟ መካከል አንደኛው ድሪም ምን አለ? ጠፋ። ከዛ አንደኛው ድሪም ሲጠፋ አንደኛውን ድሪም እማትፈልግ ማናት አለ ጌታ ኢየሱስ። ማነች እሷ? ኢየሱስ ክርስቶስ ጌታ። እስቲ በደንብ አሜን በሉኝ። እስቲ የጠፋባት ስንት ድሪም ነው? አንድ ድሪም። ሴትዮዋ ስንት ድሪም ነው ያላት? 10 ድሪም ነው ያላት። አሁን በመጀመሪያ ደረጃ እንዲገባን የሚገባው እውነት ምንድን ነው ካላችሁ የጠፋብንን ነገር ችላ ልንለው አይገባም። ሃሌሉያ። ሳምንት ስናገር ነበር። ለምሳሌ አንድ ሰው ጸሎት ጠፍቶበት በሰላም ይኖራል። ይሄ እኮ መታመም ነው። እንዴት ሰው ጸሎት የሚያክል ነገር ጠፍቶበት በሰላም ይኖራል? አረ ጌታ ሆይ ጸሎት ጠፍቶብኛል። እንደውም ጸሎትማ ዋና ነገራችን ነው እኮ። እንዴት ጸሎት፣ አገልግሎት ጠፍቶብን፣ church መሄድ ጠፍቶብን፣ ኢየሱስ ጌታ ነው። ቅንነት ጠፍቶብን፣ መልካምነት ጠፍቶብን፣ ማካፈል ጠፍቶብን፣ ክርስትናን መኖር ጠፍቶብን እንዴት በሰላም እንኖራለን? አሁን እቺ ሴትዮ ስንት ድሪም ነው ያላት? 10። ከ10ሩ የጠፋው ስንት ነው? አንድ። ምን ማለት ነው? በሌላ ቋንቋ እቺ ሴትዮ 9 ድሪም አላት። ስለዚህ በቃ 9 ድሪም አለኝ አንዱ ቢጠፋም ችግር የለውም ብላ ችላ አላለችም። የጠፋባትን አንዱን ፍለጋ ነው የተነሳችው። ኢየሱስ ክርስቶስ ጌታ። ሃሌሉያ። በነገራችን ላይ እግዚአብሔር 10 ነገር ቢሰጠን 10ሩንም ነገር ነው ከኛ የሚፈልገው። እንደውም መጽሐፍ ቅዱስ ሲናገር ምን ይላል? ብዙ ከተሰጠው ብዙ ይጠበቅበታል። ኢየሱስ ክርስቶስ ጌታ።
አሁን እቺ ሴትዮ አይ በቃ ዘጠኙ አለ፣ በዘጠኙ እንቀሳቀሳለሁ፣ በዘጠኙ ነግዳለሁ፣ በዘጠኙ እኖራለሁ፣ አንዱ ቢቀርም ምንም ችግር የለውም አላለችም። የጠፋባትን አንዱን ፍለጋ ተነሳች። ቸል አላለችም። አንዱ የጠፋብንን እንዳናገኝ የሚያደርገን፣ ከጠፋብን ጋር እንዳንገናኝ የሚያደርገን፣ ወደ ጠፋብን እንዳንወጣ የሚያደርገን ምንድነው ካላችሁ ቸልተኝነት። ኢየሱስ ጌታ። ቸልተኝነት። የሆነ ነገር ከኛ ሲጠፋ፣ የሆነ ነገር ከኛ ሲርቅ ልንጮህ ይገባል። ኡኡ ልንል ይገባል። ቦታ ልንሰጠው ይገባል። ለምን? የእግዚአብሔር ነገር በጠቅላላ በሕይወታችን ላይ ዋጋ አለው። ኢየሱስ ያድናል። እስቲ አጠገባችሁ ያለው ሰው የእግዚአብሔር ነገር በሕይወት ላይ ዋጋ አለው በሉት። ምን አለው? ዋጋ አለው። ለምን? እግዚአብሔር አምላክ ዘጠኝ ከሆነ የሰጠን ዘጠኝ ነው የሚጠይቀን። ሁለት ከሆነ የሰጠን ሁለት ነው የሚጠይቀን። አላያችሁም? ጌታ ኢየሱስ በሌላ ቦታ ምሳሌ ሲናገር ለአንዱ 10 ተሰጠው፣ ለአንዱ አምስት ተሰጠው፣ ለአንዱ ሶስት ተሰጠው፣ ለአንዱ አንድ ተሰጠው አይደል? አንዱ እጥፍ አደረገው፣ አንዱም እጥፍ አደረገው፣ አንዱ ደግሞ ምን አደረገው? ቀበረው። አንተ አለው በዚህ ታምናልና በዚህ ትሾማለህ። የቀበረውን ግን ምን አለው? አምጡ ተቀበሉት ከሱ ላይ አለ። ላለው ጨምሩለት አለ። ከዛ ላለው ይጨመርለታል አለ ጌታ ኢየሱስ። ብዙ ጊዜ ሰዎች ይህን ጥቅስ ይጠቅሱና የሆነ ሰውዬ በጣም ሀብታም ነው፣ እንደገና የሆነ አጭበረበረና የሆነ ፎቅ ደግሞ ጨመረ። ከዛ ምን ይባላል? ላለው ይጨመርለታል ይባላል። እንደሱ አይደለም። እሱ ላለው ይጨመርለታል የሚለው ጥቅስ አይደለም የሰራበት፣ ማጭበርበር የሚባል ፕሮግራም ነው የሰራበት። ሃሌሉያ። ግን በሌላ አቅጣጫ ግን ሰው እግዚአብሔር በሰጠው ነገር ሲተጋ ይበዛለታል። ሃሌሉያ። እግዚአብሔር በሰጠው ነገር ሲሮጥ ይበዛለታል። ኢየሱስ ክርስቶስ ያድናል። አረ ሃሌሉያ። አሁን አላያችሁም? ሐዋርያው ጳውሎስ የተቀበለውን ሸክም ተቀበለና ከሁሉ በላይ በዛ ላይ ምን አልኩ አለ? ደከምኩ፣ ሰራውበት፣ ለፋዋል። ከዛስ ከሁሉ በላይ ስለደከመና ስለለፋ የአዲስ ኪዳን ከግማሽ በላይ የሚሆኑ መጽሐፍቶችን እንዲጽፍ እግዚአብሔር ተጠቀመበት። ለምን? ብዙ ነው የለፋው፣ ብዙ ነው የተቀበለው፣ ብዙ ነው የሰጠው። ኢየሱስ ጌታ ነው። በባህሪው የእግዚአብሔር ነገር ዘር ነው። እኛ ውስጥ የሚቀመጥ ዘር ነው የእግዚአብሔር ነገር። ይሄን ዘር ነው እኔና እናንተ አውጥተን የምናተርፍበት፣ የምንነግድበት፣ የምናበዛው። ኢየሱስ ጌታ። እስቲ በደንብ አሜን በሉኝ እስቲ። ሌላው እቺ ሴት የት እንደጠፋባት ታውቃለች። በደንብ ከዚህ ሴት ምናየው ሌላው የት እንደጠፋባት፣ የጣለችው የት ነው? ቤት ውስጥ አይደል? ቤት ውስጥ ነው የጣለችው። ስለዚህ የጠፋባትን ለመፈለግ የትም አልሄደችም። የጣለችው የት ስለሆነ? እቤት። ኢየሱስ ክርስቶስ ጌታ። እስቲ በደንብ አሜን በሉኝ እስቲ። ሃሌሉያ። ስለዚህ እቤት ውስጥ ነው መፈለግ የጀመረችው። የጠፋባችሁን ነገር የምትፈልጉት የጣላችሁበት ቦታ ነው። ኢየሱስ ክርስቶስ ያድናል። ለምሳሌ ከእንትና ጋር ተጣልታችሁ ቅንነታችሁ ጠፍቶ ከሆነ የእናንተ ጉዳይ የሚፈታው እንትና ጋር ነው እንጂ አይ እኔ ጉዳይ ከጌታ ጋር ነው፣ ከጌታ ጋር ጨርሳለሁ ብላችሁ ጌታ ጋር ብትመጡ ጌታ ራሱ የሚላችሁ ምንድነው? ጨርስ ከእንትና ጋር ነው የሚለው። ኢየሱስ ጌታ። አረ ሃሌሉያ። ጉዳያችሁን የጣላችሁት መሰዊያችሁ ላይ ከሆነ አይ ቆይ እስቲ ብትሉ no፣ እዛ ጋር ጨርስ፣ መሰዊያን ስራው፣ አስተካክለው ብሎ እግዚአብሔር ወዴት ነው የሚመልሰን? ነገራችን ወደ ጠፋበት ወደ ጣልንበት ቦታ ነው የሚመልሰን። ኢየሱስ ክርስቶስ ጌታ። ዛሬ ማታ እርግጠኛ ነኝ አንድ በረከት እባርካችኋለሁ። ከጠፋባችሁ ነገር ጋር አትቀጥሉም። ምንም ጠፍቶባችሁ አትቀጥሉም። ኢየሱስ ክርስቶስ ጌታ። የጠፋባትን ቤት ውስጥ ስለጣለችው ቤት ውስጥ ፈልጋ ቤት ውስጥ ነው ውጤቱን ያገኘችው። ለምሳሌ ሳምሶንን ብትመለከቱት የጣለው የት ነው የጣለው? ኃጢአት ሰፈር አይደል? ኃጢአት ሰፈር ነው የጣለው። ኃጢአት ሰፈር ነው ነገሩን የጣለው፣ ቅባቱን የጣለው፣ ኃይሉን የጣለው ኃጢአት ሰፈር ነው። አንድ ሴት ላይ ነው የጣለው። ላጨችው። ኃይሉ ምኑ ላይ ነው የነበረው? ጸጉሩ ላይ። ከዛስ እንደለመደው ብድግ ሲል የለም። ኢየሱስ ጌታ። ደስ የሚለው እግዚአብሔር የእንደገና አምላክ ስለሆነ አንድ ደስ የሚለኝ ቃል አለ። የሳምሶንም ጸጉር እንደገና ይበቅል ጀመር ይላል። ሃሌሉያ። ደስ የሚላችሁ ምንድነው ታውቃላችሁ? እግዚአብሔር የእንደገና አምላክ ነው። ሃሌሉያ።
ምናልባት እዚህ ውስጥ ከኃጢአት ጋር ተነካክታችሁ የሆነ ነገር የጣላችሁ ሰዎች ካላችሁ ዛሬ አቅጣጫችሁን ብቻ ቀይሩ። የወደቀው ነገር ይነሳል። ኢየሱስ ያድናል። እስቲ በደንብ ጩሁና አሜን በሉኛ። ካልተሳሳትኩ ነገሥት ላይ ይመስለኛል ሁለት ሴቶች አንድ ቤት ይኖሩ ነበር አለናል መጽሐፍ ቅዱስ። ተኝታ ገደለችው። ምን ብላ? ተኝታበት ገደለችው። ያችኛዋስ ተኝታበት አሰረቀችው። አሁን ችግሩ የማን ነው? የሁለቱም። ያችም ተኝታ ገላለች፣ እቺ ደግሞ ተኝታ አሰርቃለች። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስለዚህ ተኝተን ያስመለጥነው ነገር ካለ፣ ለዛ ነው መጽሐፍ ቅዱስ አንተ የምተኛ ምን በል ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይላል? ተኛ። አንተ የምተኛ ንቃ ሲል እንቅልፍ አተኙ ነው እንዴ እያለ ያለው? እንዴ መጽሐፍ ቅዱስ እኮ ለሚወዳቸው እንደውም መልካሙን እንቅልፍ ሰጣቸው ነው የሚለው። አንተ የምተኛ ንቃ ከሙታን ተነሳ ሲባል ከሞቱ መካከል የምተኛውን እንቅልፍ ነው እግዚአብሔር ንቃ የሚለው። ሙታን ማለት የእግዚአብሔርን ዓለም የማያውቁ፣ ያልዳኑ፣ ሕይወት የሌላቸው፣ ስራቸው ትክክለኛ ያልሆነ፣ በጨለማው ዓለም የሚመላለሱ እና ከነሱ መካከል ውጣ። ሃሌሉያ። ለምን ነገር የጠፋው እዛ ጋር ከሆነ ከነሱ መካከል ስትወጣ ለነገር ትንሣኤ ይሆናል። እስቲ በደንብ ጩሁና አሜን በሉኛ። አንዳንድ ሰው ደግሞ የሚጥለው በግርግር ቦታ። በምን ቦታ? በግርግር። ሃሌሉያ። እስቲ አጠገባችሁ ያለው ሰው ግርግርም አያስፈልግም በሉት። ማርያምና ዮሴፍ ኢየሱስን ይዘው ወጡ አይደል? ይዘው ነው የወጡት። ከዛስ በዓል ነበር፣ ግርግር ሆነ ምናምን ጥለውት ሄደዋል። ኢየሱስን ይዘው ነው የወጡት። ሲመለሱ የለም። ብዙ ሰው መሃል ላይ ደርሶ ግራ የሚገባው ይዞት የወጣውን ኢየሱስ የሆነ ቦታ ላይ አስቀምጦ ነው። ሲያዩት የለም። ከዛስ ወደ ኋላ የአንድ ቀን መንገድ ተመለሱ። ምንድነው ወደ ኋላ የመለሳቸው? በግርግሩ መካከል ይዘው የወጡትን ኢየሱስን ረስተውታል እዛ። ሃሌሉያ። ኢየሱስ ግን የት ነው የነበረው ይላል? መቅደስ። ኢየሱስ ክርስቶስ ጌታ። በነገራችን ላይ የእግዚአብሔርን ነገር የምናገኘው እግዚአብሔር ባስቀመጠው ቦታ ላይ። እግዚአብሔር ነገሮቻችንን ያስቀመጠበት ቦታውን አይሳሳት፣ አድራሻው አይጠፋበት፣ በቦታው ላይ ነው። አንተ ነህ የምትነቃነቀው እንጂ እግዚአብሔር አይነቃነቅም። አንተ ነህ ስፍራ የምትቀይረው እንጂ እግዚአብሔር ስፍራ አይቀይርም። በትክክለኛ ቦታ ላይ ትቆማለህ፣ ነገር ይመለሳል። የወደቀው ይነሳል። ጩና አሜን በሏ። ሃሌሉያ። ስለዚህ የእግዚአብሔርን ነገር ይዞ ለመቀጠል እንቅልፍም አያስፈልግም፣ ኃጢአትም አያስፈልግም። ቀጥሎ ምንድን ነው? ግርግርም አያስፈልግም። ኢየሱስ ጌታ ነው። ሃሌሉያ። አላያችሁም እንዴ? ግር ተብሎ ነው ብዙ ነገር እኮ የጠፋ ኢትዮጵያ ላይ። ብዙ ቆንጆ ነገር ተጀምሮ ነበር። ግር ሲባል ጠፋ። እግዚአብሔር በወከባና በግርግር ውስጥ አያልፍም። ሃሌሉያ ሃሌሉያ። በነገራችን ላይ የእግዚአብሔር ነገር እኮ አሙቁልኝ አይፈልግም። የሚሞቅ ከሆነ ራሱ ነው የሚሞቀው። የእግዚአብሔር ነገር ብዙ ምናምን አዋክቡልኝ፣ ብዙ ግርግር ፍጠሩልኝ፣ ብዙ አጨብጭቡልኝ ምናምን አይፈልግም። እግዚአብሔር መጥቶ እኮ የምታጨበጭብ ከሆነ አቋርጥ መባል ነው እንደውም በቃ የሚጀምረው። ለምን? እግዚአብሔር ነው የመጣው። እግዚአብሔር መጥቷል ምናምን ብለን እኮ ግርግር አንፈጥርም። መምጣቱ ያስታውቃል። እስቲ እግዚአብሔር አለ በሉ፣ እግዚአብሔር አለ በሉ እኮ የሚባለው እኮ የእግዚአብሔር መኖርና አለመኖር ሰው ጋር አለ በዚህ ጉባኤ መካከል ሚል እኮ ነገር ስለመጣ ነው እንጂ መኖሩ የሚታወቅ ከሆነ እግዚአብሔር አለ አትባልም። በቃ አለ፣ ይሸትሃል፣ ይሰማሃል፣ ሃሌሉያ ትላለህ፣ አጨብጭብ አትባልም፣ የሆነ ነገር አትባልም። ራሱ ይንቀሳቀሳል። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስለዚህ እቺ ሴትዮ ቦታውን ታውቀው ነበር፣ የጠፋባትን ቤቷ ውስጥ ነበረ። ቤቷ ውስጥ ነው መፈለግ የጀመረችው። ኢየሱስ ጌታ። ሃሌሉያ ሃሌሉያ። እስቲ አጠገባችሁ ያለውን ሰው የጣልከው ነገር ካለ በቦታው ላይ ፈልገው በሉት። ሌላው ምን እንደጠፋባት ታውቃለች ብለናል። ምን እንደጠፋባት፣ የጠፋባት ምንድን ነው? Dream። ስለዚህ የምትፈልገው ምንድን ነው? Dream። ሳምንት ስንማር ምን ብያችሁ ነበረ? ዮሴፍ ከአሕዛብ ጋር ተደባለቀ፣ ጉልበቱ ተበላ ይልና አላወቀም። ጸጉሩ ሸበተ ይልና ምን አላለም? አላወቀም። ጉልበቱ ተበልቷል፣ አላወቀም። ጸጉሩም ሸብቷል፣ ምን አላለም? አላወቀም። ከዛስ የሆነ ችግር አለ ብሎ ሲያስብ ወዴት ሄደ ይላል? ወደ ግብፅ ሄደ። ምን ፍለጋ? እርዳታ። ጉዳዩ የተበላሸው ከእግዚአብሔር ጋር ነው። እሱ እርዳታ የሚፈልገው ወዴት ነው? ወደ ግብፅ። አያችሁ፣ የጠፋበትንም አላወቀም፣ የት እንደጠፋበትም አላወቀም። ችግር የተፈጠረው እዛ ጋር ነው። ኢየሱስ ጌታ። መጽሐፉ ምንድን ነው የሚለው? ጉልበቱ የተበላው ከአሕዛብ ጋር ተደባልቆ ነው። ጸጉሩ የሸበተው ከአሕዛብ ጋር ምን ብሎ ነው? ተደባልቆ ነው። ስለዚህ ተመልሶ ጌታ ከተደባለኩበት ወጥቻለሁ፣ ከአንተ ጋር ምስተካከላል እኖራለሁ ነው ማለት ያለበት። እሱ ግን ቆይ እስቲ የኔ ችግር ምናልባት መፍትሄ ያገኘውን ግብፅን ብጠራ ብሎ ወደ ግብፅ፣ ከዛስ ወደ አሶር፣ ከዛ ምን አለ? ኤፍሬም አለ መጽሐፉ ያልተገላበጠ ቂጣ ነው። ኤፍሬም አለና ቀጥሎ ምን አለ? ምን እንደሌላት አለ፣ ማስተዋል እንደሌላት ሰነፍ እርግብ ሆነ። ኢየሱስ ጌታ ነው። ስለዚህ ምን እንደጠፋባት ስለምታውቅ ቀጥታ የጠፋባትን ነው የፈለገችው። ድሪሟን ነው የፈለገችው። የጣልነው ህልም ካለ፣ የጣልነው ራእይ ካለ፣ የጣልነው ግብ ካለ፣ የጣልነው ለእግዚአብሔር የነበረን ሩጫ ካለ፣ ለእግዚአብሔር የነበረን ጉጉት ካለ፣ የጣልነው እግዚአብሔርን የመፈለግ ናፍቆት ካለ፣ የጣልነው ጸሎት ካለ፣ የጣልነው የአገልግሎት ክብርና የአገልግሎት ሩጫ ካለ፣ የጣልነው ከጌታ ጋር የመሮጥ፣ የጣልነው ቅንነት ካለ፣ የጣልነው እግዚአብሔርን መፍራት ካለ፣ የጣልነው እግዚአብሔርን መፈለግ ካለ፣ ኢየሱስ ጌታ ነው። ለዩትና ዛሬ ማታ አንሱት። እግዚአብሔር በእናንተ ላይ የጠፋውን ነገር ይገልጠዋል። ኢየሱስ ያድናል። ኢየሱስ ጌታ ነው። የጠፋባትን ለመፈለግ መብራት ነው ያበራችሁ ሴትዮ። ምን አበራች? መብራት አይደል ይላል። መብራት አበራች። መብራት። ኢየሱስ ጌታ ነው። ምን አበራች? መብራት። ለምን? የጠፋባት ነገር በጨለማ መገኘት አይችልም። የጠፋብን ነገር በጨለማ መገኘት አይችልም። ጨለማ ማለት በባህሪው የሚሰውር ነው አይደል? ጨለማ ማለት ይሄ ያለ ቢጨልም ይሄን መኖሩን አታየው። ይሄ መኖሩን ለማየት ምን መሆን አለበት? መብራት አለበት። ኢየሱስ ጌታ ሃሌሉያ። የጠፋብንን ለማግኘት ዋናው ነገር ምንድነው ካላችሁ የእግዚአብሔር መብራት ያስፈልገናል። አሜን ነው ወይ? ኧረ እስቲ በደንብ አሜን በሉ እንጂ። ዛሬ ማታ አንድ ነገር ልንገራችሁ፣ ትምህርት ብቻ ስላልሆነ የእግዚአብሔር ሐሳብ ስለሆነ እየተማርን ያለ ነው። አንድ ነገር እነግራችኋለሁ። ምን እንደጣላችሁ አውቃችሁ የምትንቀሳቀሱበት የእግዚአብሔር መብራት ላያችሁ ላይ ይበራል። አልሰማውም? ይበራል ብያለሁ። የእግዚአብሔር ብርሃን በላያችሁ ላይ ይበራል። መጽሐፍ በዘፍጥረት ምዕራፍ 1 ላይ ሲናገር ምን ብሎ ተናገረ? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ብሎ እግዚአብሔርም ያ መልካም እንደሆነ አየ። ለምን? ጨለማው እንዳለ የሸፈነው ተገፈፈ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ ነገር ልንገራችሁ፣ የእግዚአብሔር መብራት በላያችን ላይ ይበራል። የእግዚአብሔር መብራት በላያችን ላይ ሲበራ ምሪት ነው የምንቀበለው፣ አይናችን ነው የሚከፈተው፣ እናያለን። የቱ ጋር እንዳለን እናያለን። ምን እናያለን። ሃሌሉያ። የምናይበት አይኖቻችን ይከፈት። ግድ የለም አሜን በሉኝ። ይከፈት። አረ ይከፈት። ግድ የለም ይከፈት። ኦ ይከፈት። በእግዚአብሔር ብርሃን ስንጓዝ እየተጓዝን እያለ ጨለማ ሲገጥመን no፣ ይሄ የእግዚአብሔር መንገድ አይደለም አቅጣጫ። ሃሌሉያ። እስቲ አጠገባችሁ ያለውን ሰው መብራትህን አብራ በሉት። መጽሐፍ ቅዱስ በመዝሙር 119 ቁጥር 5 ላይ የእግዚአብሔር ቃል ራሱ ምን እንደሆነ ይነግረናል። መብራት። መዝሙር ስንት ላይ አልኳችሁ? 119 105 ላይ ቃሉ ራሱ ምን እንደሆነ ይነግረናል። መብራት። ስለዚህ ሴትዮዋ የቤቷን መብራት ነው አይደል ያበራችሁ? እኛ የቃሉን መብራት እናበራለን። ኢየሱስ ጌታ ነው። በዚህ ነገር ላይ የእግዚአብሔር ቃል ምን ይላል? እኔ ልወስነው ባልኩት ውሳኔ ላይ የእግዚአብሔር ቃል ምን ይላል? እኔ ልሄድበት ባለሁበት መንገድ ላይ የእግዚአብሔር ቃል ምን ይላል? ለምን? ቃሉ ምን ስለሆነ? መብራት። ሃሌሉያ። ሌላው እኔና እናንተ የምናበራው የመንፈሱን መብራት ነው።
ምክንያቱም ጌታ ኢየሱስ ምን አለ? ይመራችኋል። ወዴት አለ? ወደ እውነት ሁሉ ይመራችኋል። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ስለዚህ አጠገባችሁ ያለው ሰው የቃሉን መብራት አብራ በሉት፣ የመንፈሱን መብራት አብራ በሉት፣ አቅጣጫ አይጠፋብህም በሉት። ኢየሱስ ክርስቶስ ያድናል። አረ ሃሌሉያ ሃሌሉያ። ሌላው የሚናገረው ምን ብሎ ነው? ቤቷን ጠረገች። ምን አደረገች? እስቲ ቤቷን ጠረገች በሉ እስቲ። በጣም ጥበበኛ ሴት ነች። ቤቷን ጠረገች። ቤቷን ስታጸዳው ቆሻሻው ሲጠረግ የጠፋው ነገር ተገኘ። በቃ ለምን? የሸፈነው ቆሻሻ ተጠረገ። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! ዛሬ ማታ እነግራችኋለሁ በጌታ ፊት ቤታቸውን የሚያጸዱ ሰዎች አሉ። እርግጠኛ ነኝ ገብቷችኋል። ቤታቸውን የሚያጸዱ ሰዎች አሉ። ኢየሱስ ክርስቶስ ጌታ። በነገራችን ላይ ሴጣን አቅምም የሚያገኘው ትልቁም ብርታቱ ቤታችን ሲቆሽሽ ነው። በእኛ ህይወት ላይም በእኛ ነገር ላይ መስራት የሚችለው ምን ሲኖር ነው? ቆሻሻ ሲኖር ነው። ለምሳሌ ቆሻሻ ባለበት ቦታ ላይ የዝንብ ማህበር ጠርታችሁ እንዳትደርሱ ብትሏቸው ይቅርታ አለመድረስ አንችልም ነው የሚሉት። ለምን? መገኛቸው ነዋ፣ ቦታቸው ነዋ። አበባ ደግሞ ከቀዩ አበባ ውጭ የሆነ አበባ በጠቅላላ ብተክሉና ንቦችን እዚህ እንዳትደርሱ ብትሏቸው አለመድረስ አይችሉም። ለምን? ስራቸው ነዋ፣ ስራቸው ነው፣ ነገራቸው ነው። ወዴት ይሄዳሉ? ኢየሱስ ጌታ ነው። ዝንቦቹ እንዳይደርሱ ከፈለክ አንተ ነህ ቆሻሻውን መጥረግ ያለብህ። ከዛ ምን አይሉም፣ አይደርሱ፣ አይመጡም። ንቦቹ አይምጡ ብለህ ካልክ አበባ እንዳትተክል አይመጡም። ቀፎ አታዘጋጅ፣ አይመጡም። ኢየሱስ ክርስቶስ ጌታ ማለት ሴጣን አይዋጋንም፣ አይገዳደረንም፣ አይቋቋመንም አይደለም። በእኛ ላይ ግን አቅም የሚያገኘው መስራት የሚችለው ግን የቆሸሸ ነገር ሲያገኝ ነው። ኢየሱስ ክርስቶስ ያድናል። ካልሆነ ግን የተጠረገ ቤት ላይ፣ ንጹህ ቤት ላይ፣ የጸዳ ህይወት ላይ ግን ይመጣል፣ ተሸንፎ ይመለሳል። ይመጣል፣ ተወግቶ ይመለሳል። ይመጣል፣ ተዋርዶ ይመለሳል። ይመጣል፣ ተገልብጦ ይመለሳል። ኢየሱስ ያድናል። ለምን? መጽሐፍ ቅዱስ እኮ ሲናገር እንደሚያገሳ አንበሳ በዙሪያችሁ ምን ይላል ነው ያለው? ይዞራል። በዙሪያችሁ ምን ይላል? እንደምንድን ነው የሚዞረው? እንደሚያገሳ አንበሳ በዙሪያችሁ ይዞራል። የሚዞረው ሊጠይቀን ነው? ደህንነታችን አሳስቦት ነው? እሺ፣ የሚዞረው ለምንድን ነው? የሆነ ክፍተት አገኝባታለሁ ብሎ ነው። በነገራችን ላይ ነግሬያችኋለሁ። ይህን ስናገር ምሕረት አድርጉልኝ። በጣም የማደንቀው እሱን የማደንቀው ተስፋ የሌለው ተስፋ የማይቆርጥ ነው። በጣም የማደንቀው ለምሳሌ ማን ነው? እሷ እየኖረች እኮ ነው ለጌታ ትጸልያለች፣ ምን ትላለች ምናምን። እሱ ግን ይዞራል። ምን ብሎ ነው የሚዞረው? የሆነ ሰዓት ጸሎት ታቆማለች። የሆነ ሰዓት ሀሳብን እሰጣታለሁ፣ እዛ ሀሳብ ውስጥ ከታታለሁ፣ ከቅጥር አውጣታለሁ፣ አገኛታለሁ ብሎ ይዞራል። እሷ እዛው ነች፣ እሱ ይዞራል። ተስፋ አይቆርጥም። እሷ እዛው ነች፣ እሱ ይዞራል። ኢየሱስ ጌታ ምን ማለት እንደሆነ ግን አውቃችኋል? ይሄ ቃል ከጥንት ጀምሮ እሱ እየዞረ ነው። እሺ ተው በቃ እሺ፣ የጥንቱን ተው። ከክርስቶስ ሞትና ትንሣኤ በኋላ ያለውን ዘመን ቁጠርና 2000 ምናምን ዓመት እየዞረ ነው፣ እየዞረ ነው። እሷ ኖራ አርጅታ ታልፋለች። ሌላ ሰው ፈልጎ ደግሞ ምን ያህል መዞሩን አይተውም እሱ። እና በጣም ነው ማደንቅለት፣ በጣም ነው ማደንቅለት። የሆነ ጊዜ ያገኘዋለሁ፣ የሆነ ጊዜ ያገኛታለሁ ብሎ በዚህ ደረጃ ኢየሱስ ክርስቶስ ጌታ። ለምን እኛ ክፍተት ካልፈጠርንለት በስተቀር ሊያገኘን ለምን? መጽሐፍ ቅዱስ ሲናገር ቅጥር የሚያፈርስን እባብ ትነድፈዋለች ይላል። ምን የሚያፈርስን? ቅጥር። በቅጥሩ ውስጥ ከኖርክ ሊያገኝ አይችልም። ቅጥሩን ካፈረስክ ግን እሱ አይደለም የመጣብህ፣ አንተ ነህ የሄድክበት። አሜን ነው። አንዴ ነግሬያችሁ የለ ትምህርት ቤት እያለ ሌሊት 9 ሰዓት ተደወለና ሌሊት 9 ሰዓት ተደውሎ አረ አንዲት ልጅ አሟታል ምናምን አሉ። እንዴ እኛ ግቢ ደግሞ እዛ ትምህርት ቤት ውስጥ ጅብ አለ። ጅብ ሊያስበሉኝ ነው እንዴ እነዚህ ሰዎች ምናምን ብዬ ከዛ ተደጋጋሚ ተደወለ። ከዛ ሄድኩ ተነስቼ ሲሄድ ስደርስ የትምህርት ቤቱ ሐኪም ቤት ዶክተር ነርስ፣ የዶርሟ ልጆች ላይዋ ላይ ተኝቷል እንደዚህ። ከዛ ከስር እነሳላችኋለሁ ምናምን ትላለች። ከዛ ደረስኩና ተነሱ ከላይዋ ላይ አልኩ። አንነሳም አሉ። አረ ግድ የላችሁም ተነሱ፣ እኛ ነን ያየነው የሰራን አንነሳም አሉ። ግድ የላችሁም ተነሱ አልኩ። ከዛ ተነሱ። በጌታ በኢየሱስ ስም አዛለሁ ተንበርከክ አልኩት። ተንበረከክ። በጌታ በኢየሱስ ስም ውጣ ስለው አልወጣም አለ። እንዴ ውጣ እንጂ ስለው አልወጣም። ለምን? እኔ መች መጣሁባት? መታብኝ ነው። እንዴ የት ነው የመጣችብህ ሲባል ማታ ነዋ፣ ማታ ኮንሰርቱ ላይ መታብኝ ነው አለ። ለካ ግቢ ማታ ግቢ ምንድነው የዘፈን ፕሮግራም ተዘጋጅቶ እና አሊ ቢራ ምናምን መጥተው ነበረ። ነሸጣትና ሄደች። መሀሉ ላይ ገባች። ከዛ ምን አለ? እኔ አልወጣም መታብኝ ነው አልነካዋትም፣ ነክታኝ ነው። ይሄ በጌታ ፊት ነው የምነግራችሁ። ይሄን አልወጣም አለ። እንዳለ እዛ ምናምን ዶርማ ውስጥ ሙስሊሞች ምናምን ተገርመው ምናምን። ከዛ በጌታ በኢየሱስ ስም ወደ አይምሯ መልሳት። ከዛስ አንቺ ጭፈራ ሄድሽ? አዎ። ለምን ሄድሽ? አይ ጓደኞቼ እንደዚህ እንደዚህ ብሎ። Okay። ስለዚህ የመጀመሪያው ጌታ ይቅር በለኝ፣ ይቅር በለኝ፣ ማረኝ፣ ማረኝ፣ ከዚህ በኋላ እግሬ እዚህ አይረግጥም፣ አይረግጥም፣ እግሯን፣ እጇን፣ እያንዳንዱ ነገሯን ንስሐ አስገባው። ከዛ ውጣ ስለው ብሎ ሄደ። የሄደችበት ማነች? እሷ። የረበሸችው ማነች? የነካካችሁ ማነች? አትረብሹት፣ አትነካኩት፣ ሰፈሩ አትድረሱ። አቅም የሌለውን ነገር እንዴት አቅም ትሰጡታላችሁ? የወደቀን እንዴት ታነሱታላችሁ? እንዴት ታነሱታላችሁ? በእናንተ ምክንያት ይቆማል እኮ እሱ። እስቲ ለብቻው እስቲ ተውት። ለብቻው እኮ አይቆምም። እስቲ የሰው ልጅ እንዳለ እስቲ ይተወው እስቲ። አይቆምም እኮ ለብቻው። ለምን ያንቺን እግር ተጠቅሞ ይቆማል? ለምን ያንተን አእምሮ ተጠቅሞ ይቆማል? ለምን ያንተን እጅ ተጠቅሞ ይቆማል? ለምን ያንተን እጅ ተጠቅሞ ይማታል? ኢየሱስ ጌታ ሃሌሉያ። ስለዚህ እንደሚያገሳ አንበሳ የሚዞረው አገኘዋለሁ አገኛታለሁ ብሎ ነው። ስለዚህ እቺ ሴትዮ ምንድን ያደረገችው? ቤቷን ጠረገችው። ኢየሱስ ጌታ ሃሌሉያ። መጽሐፍ ቅዱስ ሲናገር ይላል የመቅደስ መታደስ ወራትም ሆነ ይላል። አይታችኋል። ኢየሱስ በነበረበት ሰው ሆኖ በምድር ያገለገለ በነበረ ጊዜ የመቅደስ መታደስ ሆነ ይላል። የመቅደስ መታደስ ፕሮግራም ሆነ። አይሁዶች ምን ያደርጋሉ? የመቅደስ እድሳት ይሉና ይጠርጋሉ፣ ያጸዳሉ፣ ምናምን የማያረጉት ነገር የለም እንዳለ ያጸዱታል። ጌታ ኢየሱስ እንዲያጸዱ የሚፈልገው ይሄኛውን መቅደስ ነው። እነሱም ያጸዱት ያኛውን መቅደስ ነው። ሃሌሉያ። ዛሬ አንድ ነገር ልንገራችሁ፣ ህይወታችንን በደሙ ኃይል እናጸዳለን። ግድ የለም እናጸዳዋለን፣ እናጸዳዋለን። ዕለት ዕለት ከክብር ወደ ክብር እንወጣለን። ዕለት ዕለት ከኃይል ወደ ኃይል እንወጣለን። ዕለት ዕለት እግዚአብሔርን እየመሰልን እንኖራለን። ዕለት ዕለት ወደ እግዚአብሔር ሙላት እናድጋለን። የተስማማው አሜን። ኢየሱስ ጌታ ነው። እስቲ አንዴ ኢየሱስ ጌታ ነው በሏ። ሃሌሉያ። በነገራችን ላይ ክርስትናን ክርስትና የምናደርገው እኛ ነን። ክርስትና እኮ በራሱ ሙሉ ነው። ጌታ እኮ በራሱ ሙሉ ነው። እኔና እናንተን ፈልጎን እንዴት እግዚአብሔር እኔና እናንተን ያጣል? ሃሌሉያ። እኛን ነው የሚፈልገው እሱ። ለምሳሌ እግዚአብሔር ሁሉ ቦታ ላይ አለ፣ ግን አጋንንት የሚጮኸው እኔ ባለሁበት ነው። እግዚአብሔር በእኔ ነው መገለጥ የፈለገው፣ በአንቺ ነው መገለጥ፣ በአንተ ነው መገለጥ የፈለገው። እኛ እንዴት ለእግዚአብሔር እግር እንከለክላለን? እጅ እንከለክላለን? ዓይን እንዴት እንከለክላለን? እንዴት አካል እንከለክላለን? አጽዱልኝ ካለ ማጽዳት ነው። ጆሮህን አጽዳ ካለ ማጽዳት ነው። አልሰማም፣ ይሄንን እንትን አልሰማም። እንዴ አንቺ እኮ ዘርሽ ዘርማንዘርሽ የተመረጠ የተቆረጠ ምናምን ሲልሽ አልሰማም፣ ይሄንን አልሰማም፣ እኔ አልሰማም፣ መጽሐፍ ቅዱስ እንደዚህ አላለኝም፣ አልሰማም፣ እንትን እንሂድ እስቲ እንትን ፈታ እንላለን፣ ምን አልሰማም፣ ይሄንን አልሰማም፣ እኔ አልሰማም። ማጽዳት ማጽዳት። ለዛ ነው እኮ መጽሐፍ ቅዱስ ከምትሰሙት ምን በሉ ተጠበቁ አለ። ማጽዳት፣ ጆሮን ማጽዳት፣ ዓይንን ማጽዳት፣ እግርን ማጽዳት፣ ማጽዳት። ሃሌሉያ። ምን ማድረግ? ማጽዳት። ኢየሱስ ጌታ፣ አረ ኢየሱስ ጌታ። እና ጠረገቿ። ስትጠርገው ቁጭ አለ። ሃሌሉያ ሃሌሉያ። በህይወቴ ላይ አስታውሳለሁ 3 ዓመት ከጸለይኩት ጸሎቶች ውስጥ 3 ዓመታት በመጸለያቸው የጸሎት መሰዊያ ላይ በጣም ተደጋጋሚ ማለት ነው። እግዚአብሔር አንተ ያየኸውን እኔ ያላየሁትን ከላይ ላይ ቁረጥ ነበር። ይሄ አንሳልኝ፣ እንትን አንሳልኝ፣ ይሄንንም አንሳልኝ፣ አንሳልኝ፣ አንሳልኝ ነው የጸለይኩት። ከዛ አንሳልኝ ጸሎት ግን ከባዱ ምን መሰላችሁ? አንሳልኝ ስትሉ እንደዚህ አድርጎ ቡጭቅ አያደርግም እግዚአብሔር። ኮንክሪት የሆነ ሰው ይልክብሃል። የሚያነሳልህን እየመጣ የሚላተምህን ሰበብ እየፈለገ የሚጨቀጭቅ የሚሰድብሽን። አሁን አንቺ አሁን አገለገልሽ ይግርመኛል እኮ አገለገልኩ ይላል። በቃ ምንም አታደርገውም። ገስጸው አይሄድ አይሄድም። ገስጸው ምን አይሄድም፣ አይቆረጥም። ምን ነው ስትለው መሰሪያ ነው፣ የጸሎት መልስ ነው። ኢየሱስ ክርስቶስ ጌታ ነው። በነገራችን ላይ አንድ ነገር ልንገራችሁ። የሆነ ነገር ገስጻችሁ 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 ንስሐ ገብታችሁበት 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 የሆነ ነገር ብላችሁ ብላችሁ አልሄድ ካለ እመኑኝ ሳውላችሁ ነው፣ ሊያሳድጋችሁ ነው። በዳዊት ሕይወት ላይ እስቲ ሁለት ሰው ብቻ እንደ ይሉኝ፣ ሁለት ሰው በዳዊት ሕይወት ላይ ሳኦልንና ናባልን ይዩልኝ። ሳኦል ዘመኑን ሙሉ ነው ዳዊትን ያሳደደው፣ ዘመኑን ሙሉ። እና እግዚአብሔር አይፈልጠው ሰውየውን፣ አይቆርጠው፣ አይገለብ፣ ምንም አያደርገው። ዳዊትን ያሳደዋል። በእኔና በሞት መካከል ይላል፣ ያሳደዋል፣ ያሳደዋል። ኢየሱስ ጌታ። ከዛስ አንዴ ናባል የሚባል ሰው ደግሞ ዳዊት ሰው ላከበት። በግ እየሸለትክ ነው አሉ፣ ምን በላው ላክልን ሲል እኔ ለማንም ሽፍታ አለ። ዳዊት እገለዋለሁ ሲል በጣም ጥበበኛ ሚስት ነበረችው አቢጊያ። አይ እንደዚህ አይሆንም ብላ እርሷ የሚበሉትን ምናምን ተሸክማ ሄደች። ከዛስ አንቺን ወደ እኔ ላከ እግዚአብሔር ይመስገን አለ። አንተ አትበቀል በራሴ እግዚአብሔርን ጦርነት ነው የምትዋጋው አለችው። እሺ አለ፣ ተወ። ከዛስ ናባልን ግን ይላል እግዚአብሔር ቀሰፈው ይልና በ10 ቀን ውስጥ ሞተ ይላል። ናባል የራሴን እንጀራ አልሰጥም ብሎ ነው ተቀስፎ የሞተው። ዘመኑን ሙሉ ዳዊትን የሚያሳድድ ሳኦል ግን በሰላም እየኖረ ነው። እግረ መንገድ ሊዋጋችሁ የመጣውን ይገለብጥላችኋል። ቷ ነው የሚያደርገው። ልጄን አንተ ልጄ እንጀራ ጠይቆ ልጄ ላይ ወስዶ ቷ ልክ ሰውየው ምን ይምታው መጋኛ ይምታው ምን ዱቄት ነው የሚሆነው። እንደ ሳኦል ደግሞ ማደጊያ ከሆነ የተሰጠ ትገስጻለህ፣ አይወድቅም። ታፈርሳለህ፣ አይፈርስም። በቃ ይኖራል። ልክ አንተ ስታድግና እግዚአብሔር የተናገረ ደረጃ ላይ ስትደርስ ራሱን ችሎ ያንተን ወጪ ሳይጠይቅ ይጠፋል። እንደዚህ ነው የሚሆነው። እስቲ በደንብ አሜን በሉኝ። ግድ የላችሁም አሜን በሉኝ እስቲ። ስለዚህ ሴትዮዋ ምኗን ጠረገች አለን? ቤቷን። ሌላ የመጨረሻ ሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 12 ያለውን ቃል እኔና ጨርሳለን። የጠፋብንን ለማግኘት አጥብቆ መፈለግ። ሄሮዶስ ያዕቆብ የሚባል ሰው አስገድሏል። በዚህ ምክንያት ደግሞ አይሁዶች ደስ ብሏቸዋል። ስለዚህ ዋና ዋናውን ነው እየፈለገ ያለው። ጴጥሮስን ደግሞ ይዞታል። ጴጥሮስን ደግሞ ነገ አሳርደዋለሁ ብሎ ቀን ቀጥሮለት ደግሞ እየጠበቀ ነው። ለምን ያዕቆብን ማንም ከእጁ አላስጣለም። ስለዚህ ጴጥሮስንም ከእጅ የሚያስጥል የለም። እገለዋለሁ፣ አይሁድን ደስ አሰኛለሁ፣ ይሄ ወንጌል የሚሉትን ነገር እንዳለ አጠፋለሁ ብሎ ነው ተዘጋጅቶ ያለው። በዚህ መካከል ግን ይላል በቤተ ክርስቲያን ስለ ጴጥሮስ ጥብቅ ጸሎት ይደረግ ነበር ይላል። ሃሌሉያ! ምን አይነት ጸሎት? ጥብቅ። እስቲ አጠገባችሁ ያለው ሰው ጸሎት አለ በሉት። እስቲ ጥብቅ ጸሎት አለ በሉት። ሃሌሉያ! በነገራችን ላይ ጸሎትና ጥብቅ ጸሎት በጣም የተለያዩ ነገሮች ናቸው። ጥብቅ ጸሎት ለምሳሌ ያዕቆብ 5 ነው። ያዕቆብ 5 or 6 ላይ መጨረሻው የሚናገረው ስለ ኤልያስ፣ ኤልያስም እንደኛ የሆነ ሰው ነበረ ብሎ ከዛ ምንድን ነው የሚለው? አጥብቆ ጸለየ። እሺ ሰማይ ዘጋ። አጥብቆ ጸለየ፣ ሰማይ ከፈተ። ግን እንደኛ ምን ነበረ? ሰው። ከኛ ኤልያስን የለየው ምን ሆኖ አለ? አጥብቆ ምን ማለቱ? መጸለዩ። ኢየሱስ ጌታን። ሃሌሉያ። አሁን ጴጥሮስ ይፈታ ብላ ቤተ ክርስቲያን ጥብቅ ጸሎት ስለማ? ስለ ጴጥሮስ። ያዕቆብ ተበልቶብናል፣ ጴጥሮስ አይበላ፣ እንፈልገዋለን አሉ። ጴጥሮስን እንፈልገዋለን። ሄሮዶስ እየፈለገው ነው፣ እኛም እንፈልገዋለን። ሞት እየፈለገው ነው፣ እኛም እንፈልገዋለን። ተይዟል፣ እኛ እንፈልገዋለን። የሚያመልጥበት በሰውኛ ምንም አይነት መንገድ የለም፣ ግን እንፈልገዋለን። ኢየሱስ ጌታ። ሃሌሉያ። ይገርማችኋል።
ከያዘው የጠላት እጅ የፈለጉት በመንፈስ ስለሆነ፣ የፈለጉት ከእግዚአብሔር ዓለም ስለሆነ፣ ሃሌሉያ፣ በሚበልጠው ዓለም ሆኖ ስለፈለጉት የሄሮድስን ጉልበት ሰብሮ፣ አረ ሃሌሉያ፣ አረ ሃሌሉያ። እናንተ እግዚአብሔር የሰጣችሁን ነገር አጥብቃችሁ ፈልጉ፣ አጥብቃችሁ ጸልዩበት እንጂ ከማይተፋው ያስተፋል፣ ከማይጣለው ያስጥላል፣ ከማይወጣው ያወጣዋል። አረ ማን ነው አሜን የሚለኝ ሰው? ሃሌሉያ። ከማይወጣበት ወጣ ጴጥሮስ። ከማይወጣበት ለምን? አጥብቀው ስለፈለጉት። በነገራችን ላይ የእግዚአብሔርን ነገር አጥብቃችሁ ፈልጉ፣ በጣም ፈልጉ። ይገርማችኋል፣ መጽሐፍ ቅዱስ እንደሚናገረው የምንፈልገው ነገር ነው ህይወታችንን ዘመናችንን የሚወርሰው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! ትምህርት ቤት ሆነን 9 አካባቢ ነና ምን መሆን ነው የምትፈልገው? ምን መሆን ነው የምትፈልገው? ያው በጌታ አይደለሁም እኔ። ምን መሆን ነው የምትፈልገው? ወይ ሀብታም ነጋዴ ወይ ታዋቂ ዘፋኝ ነው መሆን የምፈልገው እላለሁ እኔ። ያው ሴጣን ወይ ሊያዘፍነኝ ወይ ሊያስነግደኝ ነበር እቅዱና አንድ ጓደኛ ያለ ምን ይላል? እኔ ፖሊስ ነው መሆን ፈልገው ይላል። ዲ ኧረ አንተ ምን ሆነህ ፖሊስ የምትሆነው? አይ እኔ ፖሊስ ነው መሆን ፈልገው ይላል። በወቅቱ ምን ነበር ልጁ ስትሉ ሌባ። በጌታ ፊት ነው፣ ለቀልድ አይደለም ብላችሁ። የ32 ልጅ ነው፣ ጓደኛዬ ነው። ሞባይል ነው የሚመነትፈው እና ፖሊስ መሆን ነው ፈልገው ይላል። ለምን ደስ ይላል? በዛ ውስጥ ጠንክሬ እንትን ብዬ አለ፣ ይኸው እነዚህ ያሰቃዩኝን ፖሊሶች ራሱ አለ እያሰማራው ማዘዝ ነው ፈልገዋል። እያሰማራው በጌታ ፊት ነው የምነግራችሁ። ያው በኋላ ላይ ጴንጤ መሆኔን ሲያቅ ነው የሸሸኝ እንጂ ለረጅም ጊዜ ተለያየንና ስንገናኝ ለካሱ ስልጠና ገብቶ ምናም ምናም ብሎ ፌዴራል ፖሊስ ሆኖ ወጥቷል። ኢየሱስ ጌታ የፈለገው ነው ዘመኑን ያገኘው። እኔ ደግሞ ያው የሚፈልገኝ ጌታ ስለነበረ ሃሌሉያ አቅጣጫዬን ቀየረና ከሚፈልገኝ ጌታ ጋር ተገናኘ። ኢየሱስ ክርስቶስ ጌታ። መጽሐፍ ቅዱስ ሲናገር ግን ምን ይላል? በረከትን ጠላ ከሱ ሸሸች አይደል የሚለው? ከዛስ መርገምን ወደደ ከሱ ጋር ምን አለች? ተጣበቀች። የምንፈልገው ነገር ነው የሚያገኘን። እንዲሁ በባህሪያችሁ ራሱ ውስጥ እናንተ አሁን በክርስቶስ ድናችኋል። በባህሪያችሁ በቃ መልካም ነገር ብቻ ፈልጉ። መልካም ነገር ብቻ ፈልጉ። እስቲ መልካም ነገር አስቡ፣ መልካም ነገር ተመኙ፣ መልካም ነገር ተናገሩ። ኢየሱስ ክርስቶስ ጌታ ነው። ማቴ ዝም ብላችሁ ለፍልፉ እያልኩ አይደለም። ሰው ዝም ብሎ የሚናገረው ነገር በህይወቱ ላይ አይሆንም። By the way አምኖ የሚናገረውና የእግዚአብሔር ፕሮግራም የሆነው ነው በህይወቱ ላይ የሚሆነው። ኢየሱስ ጌታ ነው። ግን ለ negative ነገር energy ያችሁን አታውጡ። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እና መልካም ነገር ተናገሩ፣ መልካም ነገር አስቡ፣ መልካም ነገር ወጪ የለው አያስከፍል። ከዛስ እየወረሰን ይመጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የመጨረሻው ምንድነው? አጥብቆ መፈለግ፣ ተስፋ ባለመቁረጥ መፈለግ። የማይወጣ የማይተፋ እንኳን ነገራችን ሲመስል፣ ለምሳሌ ብዙ ሰው ሰይጣን በምንድነው ተስፋ አስቆርጦ የሚበላው? አሁን አንተ ከዚህ በኋላ ትነሳለህ ይለዋል። ከዚህ በኋላ ትነሳ፣ ኧረ አትነሳ። ንግድ ከስሮ ከሆነ ከዚህ በኋላ አሁን ትነሳ፣ ብር አጥቶ ከሆነ ከዚህ በኋላ አሁን አንተ ትጠብቃለህ። ኧረ እንዴ ቀላል እጠብቃለሁ እንዴ? የያዝኩት እኮ እግዚአብሔር ነው። በአንድ ሌሊት ነገር መገልበጥ የሚችል። አሁን አንተ ከዚህ በኋላ አገለግላለሁ ብለህ ታስብ፣ አገለግላለሁ። እንኳን እኔ የአዲስ ኪዳኑ አገልጋይ አይደለም የብሉይ ኪዳኑ ሳምሶን ራሱ ጸጉሩ እንደገና በቅሏል። ሃሌሉያ። እንኳን በምህረት ዘመን የዛኔ በፍዳው ዘመን እንኳን እግዚአብሔር የእንደገና እድል ይሰጥ ነበረ። እንደውም በህይወት ከገደላቸው በሞቱ የገደላቸው በለጠ ነው የሚለው መጽሐፍ። ኢየሱስ ጌታ። ሃሌሉያ። እስቲ በደንብ ጩሁና አሜን በሉኝ። እስቲ ጨምሩና አንዴ አሜን። ኢየሱስ ክርስቶስ ያድናል። እስቲ አንድ ቀኝ እጆቻችሁን ስጡኝ። እስቲ አንሱና በጌታ በኢየሱስ ስም ከጠፋ ነገር ጋር ላትቀጥሉ። ሃሌሉያ። የትኛውም የጠፋና የተቀበረባችሁ ነገር ወደ አደባባይ ይውጣ። ኦ ይውጣ፣ ኦ ይውጣ። ቼፓኒያ ቶፋኒያ ኮባ ይውጣ። ቼማንዶ ሲያማንዶ ካቲያኖ ሴምባ ኢላቶ ፓራዲያና ሴምባ አታዲኮባዴያ ኢላ ታዲባዶ ሳቴማዲያ ኮማኒያ ሲምባ። ይገርማችኋል። በሕያው ጌታ ፊት ቆሜ ነው የምናገረው። የጠፋ እሳት ሰዎች ውስጥ ሲነዳ ያለው፣ የሰዎች ሆድ ውስጥ እሳት፣ የጠፋ እሳት ሲቀጣጠለ ያለው፣ የተዳፈነ እሳት ሲቀጣጠለ ያለው፣ ኦ ሲቀጣጠለ ያለው፣ ለአገልግሎት የነበረ ፍቅር፣ ለጌታ የነበረ ፍቅር እንደ አዲስ ሲነሳ revive ሲያደርግ ያለው። ኦ ራባሻ ታማታ ኮባዲያ ጄፔኔ ፔኔ ሞንታሊያ ኮባ ኢላ ሱፓ ራዳዲያ ማንቶባ ኤላ ታኪያኖስያ። የአባቴ መንፈስ እንደዚህ አለኝ፣ ለአንዳንዶች ታድሶ አደርጋለሁ፣ ታድሶ አደርጋለሁ፣ እንደገና መነሳት አደርጋለሁ፣ እንደገና መጸለይ አደርጋለሁ፣ እንደገና ኃይል አደርጋለሁ፣ ኦ እንደገና ጸጋ አደርጋለሁ፣ እንደገና ራባሻ ካታ ካባካታ ኦላ ታኒያ ኬባኒያ ሶማ ዊላቶ ፕራዲያ አጄቤንታ። አንድ ቃል በላያችሁ ላይ ልናገር ፍቀዱልኝ። ይሄን ቃል ጌታ ይሰጠኛል። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ከፊተኛው ይልቅ እግዚአብሔር ለኢዮብ የኋላኛውን ባረከለት ይላል። በእጥፍ በረከት እግዚአብሔር ወደ እናንተ ይመጣል። በእጥፍ ኃይል እግዚአብሔር ወደ እናንተ ይመጣል። በእጥፍ ቅባት እግዚአብሔር ወደ እናንተ ይመጣል። ትላንት የጠፋባችሁ በእጥፍ ይመለሳል። ትላንት የሞተባችሁ በእጥፍ ይነሳል። ትላንት የተበላሸባችሁ በእጥፍ ይታደሳል። ዋይ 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 ዋይ! ራካታያ ሼፓፓፓፓፓፓ ሶምባ ወሌቴ ካፓራባ ሻኮባ ኤልፓራዳና ማቻና ማቻና ማቻናማ። ውሰዱ፣ በጌታ በኢየሱስ ስም ውሰዱ። ይሄን ኃይል ውሰዱ፣ ይሄን መንፈስ ውሰዱ፣ ይሄን ጸጋ ውሰዱ። ራባሺያ ኮባ ሲያማንዶ ኤልፓራዲያንያ ሶባ ታካቴካታያሳ።